ደውል።
በተአምራቱ ደግሞ ሕሙማነ ሥጋን እንደየፈወሳቸው እያስተማራቸው ብዙ ድንቅ ተአምራትን እየሰራ በእውነት ረሃበ ሥጋ ያጠቃቸውን ረሃበ ነፍስ በረሃበ ነፍስ የተጎዱትንም ማለት ነው። ምክንያቱም በትምህርት ማጣት የተነሳ በትምህርት እጦት ብዙ የተጎዱ ነበሩ። እነዛን እያስተማራቸው ረሃብ ያጠቃቸውን ረሃበ ነፍስ ያጠቃቸውን ቃሉን እየመገባቸው ቃሉን እያስተማራቸው ሐዋርያትንም እንደዚሁ አሰልጥኗቸው በዓለም እንዲሰለጥኑ ወደ ዓለም እንደ ጨው እንዲበተኑ አድርጓቸዋል ማለት ነው። ለዚህም ነው የጌታን ዓመት እሰብክ ዘንድ ልኮኛል ያለው። የጌታን የተወደደችውን የጌታን ዓመት፣ የጌታ ዓመት ማለት እንግዲህ ዓመታቶች ብዙ ዓመታቶች አልፈዋል። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ያለውን ስንመለከተው እንግዲህ ወደ በኋላ ላይ በባሕረ ሐሳቡ ላይ ስለሚታተት እሱን እተዋለው ማለት ነው። ስለዚህ የጌታን ዓመት እሰብክ ዘንድ አስተምር ዘንድ ልኮኛልና ይላል። በዚህም በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ጀምረን ስንመለከተው የአሕዛብን ፈቃድ ያደረጋችሁበት በመዳራት በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። ያለፈው ዘመን እንግዲህ ወደ ኋላ ያለነው የሸኘናቸው አሁን በዘመነ ማርቆስ 365 ቀናቶችን ሸኝተን አሁን በአዲሱ ዓመት በዘመነ ሉቃስ እንገኛለን ማለት ነው። ይህ ዘመነ ሉቃስን ደግሞ አሃዱ ወይንም አንድ ብለን ጀምረነዋል ማለት ነው። በዚህ አንድ ብለን ስንጀምር ወይንም ስንነሳ ይህን ዘመን በምንድን ነው ይዤው የምሄደው? በመልካም ስራ፣ በምህረት፣ በይቅርታ፣ በሰላም፣ በፍቅር ይዘነው ልንዘልቅ ይገባናል ማለት ነው። ቂመኛም ቂሙን፣ በደለኛም በደሉን ትቶ፣ ክፉም ክፉ ማድረጉን ትቶ ከአምላኩ ጋር ተጣብቆ ሊኖር ይገባል እንደማለት ነው። ስለዚህ ከአምላካችን ጋር በምሕረትና በይቅርታ በሰላምና በፍቅር እንድንኖር እግዚአብሔር አምላካችን ይርዳን። በምሕረትና በይቅርታ ስንኖር ሁልጊዜ አምላካችን ይጎበኘናል ማለት ነው። ሁልጊዜ እግዚአብሔር ከኛ ጋር ይሆናል ማለት ነው። ሁልጊዜ እግዚአብሔር እኛም በምሕረት ይከተለናል ማለት ነው። በመውጣት በመግባታችን ሁልጊዜ ከኛ ጋር ይኖራል ማለት ነው። ስለዚህ በጣዖት ማምለክ፣ ጣዖት ሲባል እንግዲህ መደበኛ ጣዖት አለ። ሁለተኛው ጣዖት ደግሞ የሆነው ፍቅር ማጣት ነው ክርስቲያኖች። ጣዖት ደግሞ ሶስተኛውን ስንመለከት ደግሞ ፍቅረ ንዋይ ነው። በሰዎች ላይ ሰልጥኖ በሰዎች ላይ ገኖና ከፍ ብሎ የምንመለከተው ፍቅረ ንዋይ ነው፣ ወይንም ገንዘብን መውደድ ማለት ነው። ገንዘብ ገንዘብ ከማለት ገንዘብ እንድንል ተገናዝበን እንድንኖር እግዚአብሔር አምላካችን ይርዳን። ስለዚህ እንደ ዕቃ ጦር አድርጋችሁ ያዙት ይላል። ይህንም ስንመለከት በአንደኛ ቆሮንቶስ አሁንም ምዕራፍ 4 ቁጥር 1 ጀምረን ስንመለከተውም ክርስቶስ በሥጋ ስለ እኛ መከራን ተቀበለ። አዎ ተቀበለ። ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ ይላል። እንደ እግዚአብሔር ፈቃድ ልናቅድ ይገባናል። በእርግጥ የሰው ልጅ እቅድ ይኖረዋል። አዎ ሶስት አይነት እቅድ አለ። የረጅም ዓመት እቅድ አለ፣ መካከለኛ እቅድ አለ፣ የአጭር ጊዜ እቅድ አለ ማለት ነው። የሰው ልጅ ያቅዳል። እነዛን መልካም የሆኑ እቅዶቻችንን ደግሞ እግዚአብሔር እንዲያስፈጽመን ማለት ነው። በእቅዳችን ሁሉ ማን እንዲገባ? እግዚአብሔር እንዲገባ። ነግዶ ማትረፍ የሚቻለው፣ ሮጦ መቅደም የሚቻለው፣ ታግሎ መጣል የሚቻለው፣ ወልዶ መሳም የሚቻለው ማን ሲፈቅድ ነው? እግዚአብሔር ሲፈቅድ ነው። ክርስቲያኖች፣ እግዚአብሔር የሌለበት ሕይወት ሁሉ ከንቱ ነው። እግዚአብሔር በሕይወታችን ካለ፣ እግዚአብሔር በትዳራችን ካለ፣ እግዚአብሔር በማንኛውም መንገዳችን ካለ ማንኛውም ነገር ሮጠን መቅደም እንችላለን፣ ነግደን ማትረፍ እንችላለን፣ ጸልየን በጸሎታችን መልስ ማምጣት እንችላለን ማለት ነው። እግዚአብሔር ከኛ ጋር ከሆነ ማለት ነው። አዎ ሐዋርያው ቅዱስ ጳውሎስም እንዳለው እመ እግዚአብሔር ምስሌነ መኑ ይትቃወመነ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ያለው። እግዚአብሔር በነገር ሁሉ፣ እግዚአብሔር በስራችን ሁሉ፣ እግዚአብሔር በመውጣታችን በመግባታችን ሁሉ ከሆነ የሚቃወመን የለም። ድል አድራጊዎች ነን ማለት ነው። ስለዚህ ድል ማድረግ የምንችለው፣ አሸናፊዎች መሆን የምንችለው እግዚአብሔር ከኛ ጋር ሲሆን ነው። ክርስቲያኖች፣ ያለፈውን ዘመን እንደ መርገም ጨርቅ ጠቅልለን ጥለን በጽድቅ ጎዳና እንድንሄድና የጽድቅ መንገድንም እንድንከተላት እግዚአብሔር አምላካችን ይርዳን። ለዚህም ነው ራሱ ሲናገር ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። በጽድቅ በሰላም በፍቅር ልንኖር እንደሚገባ ነው ማለት ነው። እንግዲህ ዓለም በሶስት ነገር ይናወጻል፣ ወይንም ዓለም በሶስት ነገር ይፈርሳል። ዓለም በሶስት ነገር ይፈርሳል። አንደኛው ስልጣን ነው። ሁለተኛው ደግሞ ገንዘብ ነው። ሶስተኛው ደግሞ የስጋ ፍላጎት ዝሙት ነው። ዓለም በእነዚህ በሶስት ነገር ነው የሚጠፋውም የሚወድቀው። ዓለም እየተባላ ያለው የመጀመሪያው ስልጣን ነው። እኔ ልያዝ፣ እኔ ልያዝ ነው። ዓለም እየተባላ እየፈረሰ ያለው እኔ በላይነትህን ላሳይ ነው። ሁለተኛው ነገር ደግሞ ጥቅም ገንዘብ ነው ማለት ነው። ስለዚህ ገንዘብ ብለን በፍቅርና በሰላም እንድንኖር ቅዱስ አምላካችን ይርዳን። የሥላሴ ቸርነት፣ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት በረከታቸውና ረድኤታቸው ሁሉ ከኛ ጋር ይሁን። የብፁዕ አባታችን የመነኮሳት አባቶቻችን በረከታቸው፣ የሊቃውንቱ በረከታቸው ከሁላችን ጋር ይሁን። ያለፈው ዘመን ይበቃችኋል፣ ይበቃናል። ያለፈውን ዘመን ሁሉ ክፋቱን፣ ዘረኝነቱን፣ መለያየቱን፣ መዳራቱን፣ ጣዖት ማምለኩን ሁሉ የተለያየውን የሥጋ ፈቃድን ሁሉ ትተን በጽድቅና በፍቅር እንድንኖር ቅዱስ አምላካችን ይርዳን። ወስብሐት ለእግዚአብሔር።